በጃኹም እዚኣ ቪድዮ ኩላትኩም ሸር ብምግባር ተሓባበሩኒ። ፍትሒ ንትግራይ ሙስሊም ተምሃሮ። ንሕና ዝጠየቕናዮ ናይ ዩኒፎርምና ተመሳሳሊ ሒጃብ ተኸዲንና ትምህርትና ክንምሃር እዩ። ነገር ግን ጸጉርና እንድሕር ዘይተኸፈተ ትምህርትና ኣይትመሃራን ተባሂልና ብትግራይ ክልል ኣብ ኣክሱም ከተማ ሙስሊም ተምሃሮ ብሒጃብ ምኽንያት ትምህርተን ኣቋሪፀን እየን። ብፍላይ መፍትሒ ምቕማጠን ገሊፀን፣ ንሕና ናይ ትምህርቲ ቤት ዩኒፎርሚ ሓደ ዓይነት፣ ሃይማኖትና ብልዕዝዞ መሰረት ሒጃብና ተኸዲንና ትምህርትና ክንምሃር ኢልና ጠይቅና። ነገር ግን ጸጉርኽን ዘይተረኣየ ምምሃር ኣይትኽእላን ብምባል ካብ ትምህርቲ ቤት ተባሪረን ኣለዋ። 12 ክፍሊ ናይ ዩኒቨርሲቲ መዕተይ ፈተና ንምውሳድ ፎርሚ ንመልዐሉ ናይ መጨረሻ መዓልቲ ናጋ ረቡዕ ከም ዝኾነ ገሊፆም። ተምሃሮ ሒጃብኽን ከይወፃእኽን በብል ምኽንያት ሓደ ሙስሊም ተምሃሪ ብዘይ መምልዐን ተናጊረን ኣለዋ። ናይዚ ከተማ መጅልስ ብሎማዓንቲ መዓልቲ ካብ ወረዳ ናይ ፀጥታ ሓላፍቲ እና ናይ ክልል ቢሮ ምስ ተወከልቲ ንከይንቀሳቀሱ ግበርዎ በብል ስበብ ምቅማጠን እተነገረ እዚ ኣድማ ኣይኾነን። ሃይማኖታዊ መብትና ኢና ልጠየቅና ልብል መልሲ ሂበን። ተምሃሮ ትምህርተን ኣቋርፀን ብፀንህዎ ግዜ ላነውሀ ብዝመፀ ቁፅሪ ኣብ ልዕሊ ተምሃሮ ዘሕድሮ ተፅዕኖ ቀላል ብዘይምዃኑ ልልምልክቶ ኣካል ብቅልጡፍ ፍትሒ ንክወሃብ ኣለዎ። ኣብ መወዳእታ በጃኹም እዚኣ ቪድዮ ኩላትኩም ሸር ብምግባር ተሓባበሩኒ።
ኣቦይ መሰል የብሉ ትግራይ ይነግረካ ኣለኹ። ኣስላማይ ትግራዋይ መሰል የብሉ ትግራይ። ግልፅልፅ ኣቢለ ክነግረካ፣ መፍትሕና ትግራይ ሲ ኣብ ትምህርቲ ሚኒስተር ተቆሊፉ እዩ ኢሉኒ ነበር ተጋዳላይ ክነግረካ። ኣንሕና ይኾነ ሸሪዓ ፍርዲ ቤት ኣይፈትሕዎ ክነግረካ። መሰል ኣለኹ። ኣብ ኣክሱም ትምህርቲ ቤት ሒጃብ መንጢሎምወን ጠጠው ኢለን ሒጃበን ወሲዶምወን ማለት እዩ። በሊ ሒጃብ እንደገና ክንመሃር ንኽእል ኢለን ኣብ ሓደ ትምህርቲ ቤት ኣካቲተን ኮፍ ኢለን እየን። ኣብቲ ሓደ ትምህርቲ ቤት ወርዒ ዝበሃል ድዩ ገለ ብዓርበ ድሒዘን ጠጠው ዝበላ እስካብ ዛ ሎማዓንቲ ማለት እዩ። እኮ ኣስላመይቲ ትግራወይቲ ዓደይ ስለ ዝኾነ ስለ ዝምልከተኒ እየ ልወፅእ ኣለኹ። ኣብዚ ሜዳ ኣብዚ መፅየ ተሰጢሐ ልውዕል ኣለኹ መስለኒ። ፊሽካ ይኾነ ካሊእ ክገብር ይኽእል እየ።
እልባት ያልተሰጠው የሂጃብና የኒቃብ ጉዳይ አሁንም ድረስ ከባድ የተባሉ ችግሮችን ይዞ እየመጣ ይገኛል። በሴት እህቶቻችን ላይ ከጉንችሬ እስከ አዲስ አበባ የኒቃብ ጉዳይ እንዲሁም በሌሎች ሀገራችን ከተሞች ላይ እንደዚሁ ከባድ የተባለ ችግር ውስጥ እየገቡ ከትምህርታቸውም እየተስተጓጎሉ እንደሆነ እኛም በተደጋጋሚ መረጃዎችን ስናደርሳችሁ እንደነበር ይታወቃል። ወጥ የሆነ ሕግ ያልተበጀለትና በየጊዜው የሚነሱ አዳዲስ ነገሮች ሙስሊም እህቶቻችንን እየጎዷቸውና ከትምህርታቸውም እያስተጓጎላቸው ይገኛል። ከቅርብ ጊዜ ወደዚህም በአክሱም ከተማ የተከሰተው ነገር ይህ ነው። በዚህ ጉዳይ ላይ በትግራይ የሚንቀሳቀሰው ባይቶና ፓርቲ አንድ መግለጫ አውጥቷል። በዚህም ታዲያ ሙስሊም ሴት እህቶቻችን ሃይማኖታዊ ክብራቸው ተጠብቆና መብታቸው ተከብሮላቸው ሃይማኖታዊ አስተምህሮታቸው በፈቀደላቸው መልኩ የመማር ነፃነት ሊሰጣቸው ይገባል ብለን እናምናለን ብሏል በመግለጫው ላይ። ከዚህ ባለፈም የትግራይ ትምህርት ቢሮ ሰሞኑን በአክሱም አንዳንድ ትምህርት ቤት ውስጥ እየደረሰ ያለውን የመብት ጥሰትም እንዲያስተካክል እንጠይቃለን ሲል ፓርቲው ከመቀሌ በሰጠው መግለጫ ላይ አስታውቋል። ይህ ጉዳይ ታዲያ ከዓመት ዓመት ቦታ እየቀያየረ እህቶቻችንን እያጉላላ መሆኑን እየተመለከትን እንገኛለን። ስለዚህ የፌዴራል መንግስቱም ሆነ የፌዴራል መጅሊስም በዚህ ጉዳይ ላይ አበክሮ ሰርቶበት ውሳኔ ሊሰጥበት ይገባል።
አክሱም ከተማ ውስጥ የሚማሩ ሴት ሙስሊም ተማሪዎች ሂጃባችሁን ሳታወልቁ ጸጉራችሁን ሳታሳዩ ትምህርታችሁን መማር አትችሉም ተብሎ አንዳቸውም እስካሁን የ12ኛ ክፍል የማትሪክ ፎርም አልሞሉ። ተማሪዎቹ እንደሚሉት ከሆነ ከዩኒፎርማችን ጋር የሚመሳሰል ሂጃብ ለብሰን ትምህርታችንን እንቀጥል ነው እያልን ያለ ነው ብለው፣ ነገር ግን ተማሪዎቹ እንደተናገሩት ከሆነ ጸጉራችሁ ካልታየ ትምህርታችሁን መቀጠል አትችሉም ተብሎ ከትምህርት ገበታቸው ተፈናቅሉ እና ደግሞ ተማሪዎቹ እንዳሉት ከሆነ የ12ኛ ክፍል የዩኒቨርሲቲ መግቢያ የማትሪክ ፈተና ለመፈተን ፎርም የሚሞላበት የመጨረሻው ቀን ነገ ማለትም እሮብ ታህሳስ 16፣ ነገር ግን ሂጃብ ካላወለቃችሁ ተብሎ እስካሁን ድረስ አንድ ሙስሊም ተማሪ ፎርሙን አልሞላም ብሎ የከተማው መጅሊስ በዛሬው ዕለት ከክልሉ የጸጥታ አካላት ጋር በከተማው አድማ እንዲቀሰቀስ አድርጋችኋል ተብሎ ስብሰባ መቀመጣቸውን ተናግረው ነበር። ነገር ግን መጅሊሱ እንዳለው ከሆነ ይህ አድማ መቀስቀስ አይደለም፣ ሃይማኖታዊ መብታቸውን ነው የጠየቁት ብለዋል።
ሁሉም ተማሪዎች ወደ ትምህርት ቤት ቅጥር ግቢ ውስጥ ገብተዋል። ጸጉራቸውን የሸፈኑ ሂጃብ የለበሱ ተማሪዎች ሲቀሩ፣ ሙስሊም ተማሪዎች ሲቀሩ፣ ሁሉም ተማሪዎች ወደ ትምህርት ቤት ቅጥር ግቢ ገብተው እየተማሩ፣ እነዚህ ተማሪዎች ግን በር ላይ እንዲቆሙ የተደረገው የትምህርት ቤት ሕግ ጥሰው አይደለም፣ ጥፋት አጥፍተው አይደለም፣ አርፍደው አይደለም፣ ሙስሊም ስለሆኑ ብቻ ነው። አክሱም ላይ ብዙ የምንጠይቃቸው ጥያቄዎች አሉ። በእንቅርት ላይ ጆሮ ደግፍ በሉት። ስለ አክሱም ተማሪዎች፣ ስለ አክሱም ሙስሊሞች መቀበሪያ ስላጡ፣ መስገጃ ስላጡ ማህበረሰቦች አሁንም ግን ብንጠይቅ እላለሁኝ። ይህ ኃላፊነት የመጅሊስ ብቻ አይደለም፣ የሆኑ ሰዎች ኃላፊነት ብቻ አይደለም፣ የእኛም ግዴታ ነው። እኛስ ብንሆን አክሱምን እኮ ከረሳናት ቆየን። እነዚህ ተማሪዎች ምንም ባላጠፉበት፣ ምንም ጥፋት በሌለበት አሁንም ትምህርት ቤት ደጃፍ ላይ እንዳይገቡ ታግደው እንደቆሙ ነው ያሉት። ማን ነው የሚደርስላቸው? ሰላሙ አለይኩም ወራህመቱላሂ ወበረካቱ።
የአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጠው ያለ መፍትሄ መቀመጣቸው ተነግሯል። እኛ የጠየቅነው ዩኒፎርማችንን የሚመስል ሂጃብ ለብሰን ትምህርታችንን እንድንማር ነው። ነገር ግን ጸጉራችሁ ካልታየ መማር አትችሉም ተብለናል ሲሉ ነው የተናገሩት። ይህንን በተመለከተ ታዲያ ተባልን ያሉት ከትምህርት ገበታም እንድንፈናቀል የሆነው በለበስነው ሂጃብ ምክንያት ነው። ጸጉራችሁ ካልታየ መማር አትችሉም ተብለናል። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ለመውሰድ ፎርም የሚሞላበት የመጨረሻው ቀን ነገ ሮብ እንደሆነ የገለጹት ተማሪዎች ሂጃብ ካላወለቃችሁ በመባሉ ምክንያት አንድ ሙስሊም ተማሪ ፎርም አለመሙላቱን የተገለጸው። የከተማዋ መጅሊስ በዛሬው ዕለት ከወረዳው የጸጥታ ኃላፊዎችና ከክልሉ የጸጥታ ቢሮ ተወካዮች ጋር በከተማዋ አድማ እንዲቀሰቀስ አድርጋቸዋል በሚሉ ስብሰባ መቀመጣቸው ተሰምቷል። ነገር ግን ይህ አድማ አይደለም፣ ሃይማኖታዊ መብታቸውን የጠየቁት የሚል ምላሽ መስጠታቸውን የተሰማው። ተማሪዎቹ ትምህርት አቋርጠው የሚቆዩበት ጊዜ እየረዘመ በመጣ ቁጥር በተማሪዎቹ ላይ የሚያሳድረው ተጽዕኖ ቀላል ባለመሆኑ አስቸኳይ መፍትሄ እንዲሰጠው ጥሪ እየቀረበ ይገኛል።
አክሱም እናንተ አሁን በከለከላችሁት የትምህርት ቤት ቅጥር ግቢ ውስጥ ነው ቀደምት ስልጣኔያችሁን ቀድማችሁ መንቃታችሁን ቀድማችሁ ሀያል እንደነበራችሁ የተማርነው እኛ ሙስሊሞች እንኳን እዚያው ትምህርት ቤት ውስጥ ነው። ነገር ግን አንድ ነገር አሳያችሁን። ለካ ያ ስልጣኔ እዛ ስልጣኔውን የሰለጠኑት አባቶች የሞቱ ጊዜ ስልጣኔውም እዛች ጋር ቆሟል። እናንተም እዛ ዘመን ላይ ቀርታችኋል። ከዘመኑ ጋር አብራችሁ መራመድ አልቻላችሁም እንጂ በትንሽ ስልጣን ሃይማኖትን ማገድ ያውም ግብረ ገብነትና ስርዓትን የአንዲትን ሴት ልጅ መራቆትንና አካሏን መልቀቅን የሚያግደውን የሚከለክለውን መሰተርን፣ መደበቅን፣ መሸፈንን፣ ለሃይማኖቷ ጎንበስ ማለትን የሚያዘውን ሕግ ተቃውማችሁ መልካም ነገር ለመስራት ባለሞከራችሁ ነበር። እናንተ ዓለም ላይ ካለው ሙስሊም አንጻር እህትና ወንድሞቻችን ያሳዝኑናል እንጂ አክሱም ማለት በጣም ሚጢጢ ነች። ከዓለም ስፋት አንጻር፣ ዓለም ላይ ከተበተንበት፣ እስልምና انتشار ከተደረገበት ከሰፋበት ስፋት አንጻር፣ ካለን ግዝፈት አንጻር እዛ ያለነው በጣም ሚጢጢያችን ነን። በጣም ጥቂትም ቦታ ናችሁ። ያላቸውም ስልጣን በጣም ትንሽ የሆኑ ቁጥር ያላቸው ሰዎች ላይ ነው። ግን እነርሱም ጭምር ያሳስቡናል፣ ያሳዝኑናል፣ ያንገበግቡናል። ምናልባት የእናንተ ህልም የነበረው ከተማይቱ ላይ መስጂድ እንዳይሰራ ስትከለክሉ ሰው ሃይማኖቱን ለቆ የሚወጣ መስሏችሁ ከነበረና ሂጃብ በማድረጋቸው ብስጭት ውስጥ ገብታችሁ ከነበር እስልምና በበረሃም ውስጥ በውቅያኖስም ውስጥ በጫካም ውስጥ ላሉ ማንኛውም ምእመን ሁሉ ባሉበት የሚደርስ እምነት ነው። ሂጃባቸውን ልታስወልቋቸው ስለሞከራችሁ ከቀልባቸው ዲናቸውን ልትነጥቋቸው አትችሉም። የእናንተ ስልጣኔ እዛች ጋር መቅረቱን የተመለከት ነው። አንድ ሰው ወደ ሃይማኖት ቀረበ ማለት መልካምነቱ፣ ሰላማዊነቱ፣ ለዛች ከተማ መጥፎና ተጻራሪ የማይሆን ጤናማ ማንነቱ በዛ ሃይማኖት ውስጥ ነው። ምክንያቱም ፈጣሪያቸውን ያልተገዙ የእናንተን ሕግ አይገዙም እና ማለት ነው። ማንም ሰው መልካም እንዲሆን ካስፈለገ ወደ ሃይማኖቱ ሕግጋት ጠጋ እንዲል ማስገደድ፣ ሃይማኖታዊ ሕግጋቱን እንዲፈጽም መምከርና ማገዝ እንጂ ከሃይማኖት ማራቅ አይደለም። ታዲያ ወደ መጠጥ እንዲሄዱ ነው? ወደ አረቄው ወደ ጠጁ እንዲሄዱ ነው? የእናንተ ልጆች ውስጥ ወደ ታላላቅ እስላማዊ አረብ ሀገራት ሄደው ተሰደው ቤተሰቦቻቸውን እየደጎሙ አይደለም? ይህንን እናንተም እኛም አሳምረን እናውቀዋለን። እዛ ሀገር ላይ ከአክሱም የመጣችሁ ክርስቲያኖች ናቸው ተብለው በፍጹም አልተገለገሉም፣ አልታገዱም፣ አሊያም መብታቸው አልተነፈገም። እናንተ ግን በማናለብኝነት ይሄን እያደረጋችሁ ነው። ይህን በማድረጋችሁ አባቶቻችሁ ያቆይላችሁን የሚነገረውን ታሪክ ከስር ትወረቡሩታላችሁ፣ ታንኮታኩታላችሁ፣ ጭቃ ትለውሱታላችሁ፣ ታጥበው ጭቃ ታደርጉታላችሁ እንጂ በፍጹም መልካም ነገር አትሰሩም። ከዚህ ነገር የምታገኙት አንዳችም ትርፍ የለም። ሂጃብ ማለት የሴትን ልጅ አውረት ጸጉር የሚሸፍን እንጂ ጭንቅላት የሚሸፍን አይደለም። ጭንቅላቷን ቢሸፈን መብታችሁ አይደለም። ምክንያቱም የአንድ ሰው ነጻነት የሚከበርበት 21ኛው ክፍለ ዘመን ላይ በዚህ ባለንበት ዘመን እናንተ ሂጃብ ስትከለክሉ ኢስላማዊ አገር ላይ ያሉ የተሰደዱ ልጆቻችሁን ቤተሰቦቻችሁን ለአንድም ጊዜ አላሰባችኋቸውም። መኗኗር ይበጃል። ፍትህ ያስፈልጋቸዋል። ፍትህ ለአክሱም ሙስሊም ተማሪዎች፣ ፍትህ ለአክሱም ሙስሊም ሴት ተማሪዎቻችን፣ ፍትህ።
በትግራይ ክልል ማዕከላዊ ዞን አክሱም ከተማ ሙስሊም ተማሪዎች ሂጃባችሁን ካላወለቃችሁ አትማሩም በሚል ከትምህርት ገበታ መፈናቀላቸውን ተማሪዎቹ ለሀሩን ሚዲያ በላኩት መረጃ ገልጸዋል።
እኔ እንጃ ምን እንደሆነ እና ራስን እኮ ግራ ገብቶን ነው። በቃ ትናንትና ነው የነገሩን ሌላ አዲስ መረጃ ማለት ዝም ብለን የገባን ነበርና እንደገና ለ9ኛ ክፍል ተማሪዎች አንጻር ሽታችን ናቸውና አትገቡም፣ ከነገ ጀምራችሁ አትገቡም ወይም አውልቃችሁ ነው የምትገቡት አሉ።
እሺ።
እንደገና እኛ ደግሞ የእስልምና ጉዳይ ተናግረን ነበር። እባካችሁ እርዱን፣ መፍትሄ ስጡን አልናቸው። ግን እስካሁን ምንም መፍትሄ አልሰጡንም።
እንደ ተማሪዎቹ ገለጻ ከሆነ ከላይ የመጣ መመሪያ ነው በሚል ሂጃባችሁን አውጥታችሁ ተማሩ አሊያም ደግሞ ትምህርት ቤት መግባት አትችሉም ተብለናል ያሉ ሲሆን በዚህም ምክንያት በርካታ ተማሪዎች ከትምህርት ገበታ ውጭ መሆናቸውም ነው የተገለጸው። ጥቂት ተማሪዎች ትምህርት ቤት ብቻ ሲገቡ ሂጃባቸውን አውልቀው በመግባት ከትምህርት ቤት ሲመለሱ ደግሞ ሂጃባቸውን ከበሩ ጀምሮ እየለበሱ እየተማሩ መሆኑን ነው የተገለጸው።
ግማሻቸው አውልቀው ገብተዋል፣ ግማሻቸው ደግሞ ትተውታል ትምህርቱን ማለት ነው።
አውልቀው የገቡት በምን ሁኔታ ማለት እስኪ እንዴት ነው አብራሪ።
ተስፋ ቆርጠው ነዋ።
ከትምህርት ገበታቸው የተፈናቀሉ ተማሪዎች ከሳምንታት በላይ ማስቆጠራቸውን የገለጹ ሲሆን በዚህም ምክንያት የሚድ ፈተና ያለፋቸው ተማሪዎች መኖራቸውም ነው የተገለጸው።
ሌሎቹንማ 2 ሳምንት ምናምን አድርጓል። ኧረ የኛ እስልምና ጉዳይ ምንም በቃ ምንም ሊረዳቸው አልቻለም።
ይህንን ጉዳይ በተመለከተ ሀሩን ሚዲያ ከአክሱም ከተማ መጅሊስ አመራሮች ጋር ቆይታ ያደረገ ሲሆን የአክሱም ከተማ መጅሊስ ችግሩ መኖሩን አምኖ የወረዳው መጅሊስ ከከተማ እስከ ክልል ላለው የትምህርት ቢሮዎችና የጸጥታ ቢሮዎች ጉዳዩን ማመልከቱን ገልጿል። ይሁንና እስካሁን ድረስ መፍትሄ አላገኘሁም ያለ ሲሆን እየተደረገብን ያለው ሃይማኖታዊ በደል የለየለት ጭቆና ነው ሲልም የከተማዋ መጅሊስ ዋና ጸሐፊ ከሀሩን ሚዲያ ጋር በነበራቸው ቆይታ ገልጸዋል።
መነሻው የሂጃብ ጉዳይ ነው። በእምነታችን ደግሞ ሂጃብ ይፈቅዳል፣ በህገ መንግስቱም ይፈቅዳል።
ልክ ነው።
የአካባቢ ሁኔታ ግን የየትምህርት ቤቱ መመሪያ ያወጣሉ።
እሺ።
መመሪያ ሲያወጡ ደግሞ በተማሪዎችና በመምህራን የተዘጋጀ ረቂቅ ነው የሚያቀርቡት።
ልክ ነው።
ግን ሲያወጡት ደግሞ ካላቸው የእውቀት ጉዳይ ነው መሰለኝ ማነስ ሃይማኖትን ማዕከል ያደረገ ወይም ሃይማኖትን የሚቃረን መመሪያ ሲያወጡ እኛ ተቃወምናቸው።
እሺ።
በዚህ በኩል ሂጃብ አድርጋችሁ አትገቡም ነው የተባለው። ህገ መንግስቱ ይፈቅዳል። ልጆቹ ደግሞ ወደኛ መጡ፣ ጥያቄን ጠየቁን። በጽሁፍ አድርጋችሁ ዝርዝራችሁ ስጡ አልናቸው። ጠየቁን። በጠየቁን መሰረት ደግሞ ከወረዳው የትምህርት ቢሮ በደብዳቤ ጠይቀን ለወረዳ ጸጥታውም በደብዳቤ ጠይቀናል።
እሺ የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉም ሂጃብ አትልበሱ የሚል ህገ መንግስት የለም ያለ ሲሆን መፍትሄ ለማምጣትም ከሚመለከታቸው አካላት ጋር እየሰራን ነው ሲልም በዋና ጸሐፊው ሐጅ መሐመድ ካሳይ በኩል ለሀሩን ሚዲያ ገልጿል።
ከሚመለከተው አካል እየተነጋገርን ነው። መፍትሄ ይመጣል ኢንሻአላህ። እየተነጋገርን ነው ያለ።
ምናልባት ተማሪዎች እንግዲህ የሚድ ፈተናም አልፏቸዋል። ከ15 ቀን ካለፋቸው ደግሞ ከትምህርት ገበታ ሙሉ በሙሉ ሊባረሩ ይችላሉ የሚል ቅሬታዎች ከቦታው ደርሰውናል እና በዚህ በኩልስ ምንድን ነው ያለው ነገር?
እኮ እሱ እኮ ስለዚህ ጉዳይ ከክልሉ ትምህርት ቢሮ እየተነጋገርን ነው። እሱን ደግሞ መፍትሄ እናመጣለን ኢንሻአላህ። አንደኛው ዋናው ነገሩ ምንድነው? ሂጃብ የሚከለክል በትምህርት ቢሮ ህግ የለም። ለዚህ የሃይማኖት ምናምን የሚለው ለሌላ ጉዳይ ነው እሱ። ስለዚህ ከዛ እየተነጋገርን ነው፣ ችግር የለም። በጽሁፍም አሳውቀናል። በደብዳቤ መልስ ከሰጡ ይሰጣሉ፣ ካልሆነ ግን በመፍትሄም ካመጡ ችግር የለም። ዞሮ ዞሮ እንደዚህ ነው ያለው።
በአክሱም ከተማ በአጠቃላይ በሁለት ሁለተኛ ደረጃ ትምህርት ቤት እንዲሁም በአንድ መሰናዶና በበርካታ የመጀመሪያ ደረጃ ትምህርት ቤቶች ሂጃብ ካላወለቃችሁ አትማሩም በሚል እጅግ በርካታ ተማሪዎች ከትምህርት ገበታቸው ውጭ እንዲሆኑ መደረጉም ነው የተገለጸው።
High school አንዱ እስኪ ሁለት high school፣ አዎ፣ ምንድነው አጠቃላይ ሁለተኛ ደረጃ ትምህርት ቤት የሚለው አንደኛው ነው። እንደገና ደግሞ ወርዕ የሚባለው ቤት ትምህርት ቤት አለ።
ከስንት እስከ ስንት ነው እሱ?
ሁለተኛ ደረጃ ነው።
High school ማለት ነው። እሺ።
High school ነው። አዎ፣ አንደኛ preparatory ነው። አንደኛ ደግሞ
እሺ።
Preparatory ነው አንደኛ። እንደገና ከ1 እስከ 8 የሚያስተምሩ የተወሰኑ ተማሪዎችም አሉ። እኛ የጠየቅነው ጠቅላላ ነው። በከተማ አክሱም በሚገኙ ትምህርት ቤቶች ብቻ እስላም ያሉበት አካባቢ ጠቅላላ ነው የጠየቅነው እንጂ ለአንድ ለአንድ ብለን እንትን አላልንም።
ከዚህ በተጨማሪም ተማሪዎቹ በስነ ልቦና ጫና እንዲጎዱ እንዲሁም የተለያዩ ማዋከቦች እየተፈጸሙባቸው እንደሆነም ከሀሩን ሚዲያ ጋር በነበራቸው ቆይታ ገልጸዋል። በመሆኑም ይህ ጉዳይ መፍትሄ እንዲያገኝና እልባት እንዲሰጠው ተማሪዎችም ወደ ትምህርት ገበታቸው እንዲመለሱም ነው ጥያቄያቸውን ያቀረቡት።
አንድ ሆነን እስከ መፍትሄ ይመጣልን ድረስ አንድ ትምህርት ቢሆን ትተን ለሂጃቤ ስል እኔ ትምህርት እተዋለሁ። ምክንያቱም ያለ ሂጃቤ መማር አልችልም። እና ሁላችንም አንድ ሆነን እና የሚረዳን ሰውን ካገኘን፣ መፍትሄ የሚመጣልን ካገኘን እኛም አናውልቅም፣ ቤታችን እንቆያለን፣ አንማርም ነው የምለው።